የምታደምጡት ታዲያስ አዲስ ነው። ኤልያስ መልካ ስራዎች ጋር በተገናኘ በርካቶች እንግዲህ የሚወዷቸውን ስራዎች እየጻፉልን ነው። የዳን አድማሱ በጣም እጅግ
ዳን አድማሱ አዲስ ልጅ መጥቷል፣ የኤልያስ መልካ ስራ ነው ምናምን
እንዴ በጣም ታሪካዊ። ከዛ ውጪ የነ የአሌክስ ብቻዬን የሚለውም ኤልያስ አዎ፣ እሱ የሱ ቅንብር ነው።
ኤልያስ ነው።
ብቻዬን ከመጡት መሀል ቤሪ፣
የቤሪ ስራዎች ራሳቸው የቤሪ ሙሉ አልበሟ የቤሪ ስራ እሱ ነው የእሱ ነው።
ቤሪ ሙሉ ነው።
እስቲ አሁን ከጠራናቸው ድምፃውያኖች መካከል ለኤልያስ የተለየ ቦታ ያለው ነው። በስራዎቹ በጣም ብዙ አድናቂዎችን አፍርቷል። ዳን አድማሱ መስመር ላይ ነው ብሏል ዲጄ ሄኒኬ። እንደምን አመሸህ ዳን?
ሰላም ነህ?
ሰላም ነህ?
እግዚአብሔር ይመስገን።
ኤልያስ ከሰራቸው በርካታ ስራዎች መካከል ዳን ያንተም ስራዎች አሉበት በጣም ተወዳጅ የሆኑና ኤልያስ እንዴት ትገልጸዋለህ ዳን አድማሱ?
የእውነት በዚህ ሰዓት ይሄ ነው ይሄ ነው ብሎ ለማለት አሁን ላይ ያለሁበት በራሱ ያለሁበት time ጥሩ አይደለም። ምክንያቱም አሁንም አጋጣሚ ከዛ እየተመለስኩኝ ነው። ጠዋትም እዛ ነበርኩኝ። ለእኔ በቃ ማለት አሁን ይሄ ነው ይሄ ነው ብዬ መናገር የምችልበት time ላይ አይደለም ያለሁት። ቢሆንም ግን ኤልያስ ያው ወርቃማ እጅ ብቻ ሳይሆን ወርቃማ ልብ እንዳለው ብቻ መናገር ነው የምፈልገው። ይህንን ነው ማለት የምፈልገው። ከስራዎቹ ባሻገር ስለ እግዚአብሔርም ያለው እውቀት፣ ለሰዎች ያለው በቃ ራሱን ሆኖ ወይም ደግሞ ለራሱ የኖረ ሰው አይደለም። ለእኔ ለሌሎች መስዋዕት ሆኖ ያኖረ ለእኔ ራሱን ሳያገኝ የኖረ ሰው ነው ብዬ ነው የማምነው።
ቅድም ስንል ነበር። አሁን ለምሳሌ ጀማሪ ድምፃውያንን ኤልያስ ጋር ሰው ሁሉ እኩል ነው። ታዋቂ መሆን፣ ሀብታም መሆን፣ ማጣት ወይ ደግሞ አለመታወቅ የሚባል ነገር የለም። እንደውም አንዳንዴ የማይታወቁ ሰዎችን ፈልፍሎ በማውጣት ወደ ላይ ከፍ በማድረግ ነው የሚታወቀው እና ዳን ከሱ ጋር ስትገናኝ እንግዲህ
ከዛ በፊት ስራ አልነበረም አይደል?
ከዛ በፊት አዎ።
እሱ ነው የሰራለት።
እና ያንን አጋጣሚ ምናልባት እንደው ሀዘንህን ጠንከር ብለህ እስኪ ማስታወስ ከቻልክ ብዬ ነው ዳንኤ።
የመጀመሪያውን ግንኙነት ነው የምትለኝ? አዎ፣ የዛ ጊዜ እንግዲህ ሲዲ ነበር ይዤ የሄድኩት እና ሲዲውን ሰማው። ለአንድ ፊልም soundtrack የሰራሁት ስራ ነበር። ከዛ ሰማውና አየኝ። ከአንተ ሰውነት ነው ድምጽ የሚወጣው አለኝ። Golden voice ነው ያለ አለኝ። ከዛ በኋላ በቃ ወደ ስራ በባዶ ይበልል አሉት። No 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 በዚሁ እንጀምራለን። ያንን moment አስታውሰዋለሁ ያለብኝ መንገድ ማለት ነው።
ግን ጠብቀህ ነበር ማለት ኤልያስ ትልቅ አቀናባሪ ነው። አንተ ገና ጀማሪ የሄድክ ነው። ብዙ ጊዜ ብዙ ለፋለሁ ብሎ ሊያስብ ይችላል አንድ ጀማሪ ድምፃዊና ያንን ስታይ ይህን አስተያየት ስታገኝ ምን አይነት ስሜት ተሰማ በጊዜው?
በጣም ነው surprise የሆንኩት የእውነት ማለት ያው እኔ ሁልጊዜም አውቃለሁ ብዬ በህይወቴ አስቤ አላውቅም። ለማወቅ ነው ሁልጊዜ የምጥረው። በዚህ መንገድ እሱ ያንን ቃል ሲያወጣ በጣም ነው ደስታ የተሰማኝ በሰዓቱ።
ምን ያህል ስራዎችን ሰራለህ በጊዜው ግጥም፣ ዜማ፣ ቅንብሩ ላይ?
ያው ብዙ ስራዎች ሰርተን ከዛ ውስጥ ነው የመረጥነው ሰባት ስራ ከአልበሙ ከግማሽ በላይ የእሱ ስራዎች ናቸው ያሉት።
የትኛውን ጋብዝ ታዲያ?
እንደው የትኛውን? መሳይ በጣም ተወዳጅ ስራው ነው። ሌሎችም ሰባቱም እኮ የሚጣል አይደለም። በነገራችን ላይ ዳን አድማሱ ስራዎች እንደውም ጠፋህ፣ በነጠላ ዜማዎች ነው እየመጣ ያለኸውና በዚህ አጋጣሚ ከተገናኘን አይቀር አልበም ስራ ላይ ነው ያለው ዳን?
አሁን ከዳግማዊ አሊ ጋር እየሰራ ነው። ያው በ4 ኪሎ መጥተናል ከእሱ ጋር። አሁን ላይ ደግሞ በጣም ከዛኛው አልበም የተሻለ ስራ እየሰራ ነው ከእግዚአብሔር ጋር። እሱ ፕሮጀክት ላይ ነው ያለው።
ከኤልያስ ጋር ከሰራቸው ስራዎች የተለየ ቦታ ላይ የምታስቀምጠው ደግሞ የተፈጠረበት አጋጣሚ ለየት የሚለው ስራ የትኛው ነው?
የለሽም መሳይ ነው። ማለት ያው ማታ 6 ሰዓት ተቀምጠው ጠዋት 2 ሰዓት ተኩል እኔ ፀሐይ ልሞቅ ወጣሁኝ እሱ ሳይነሳ ከተቀመጠበት ማለት ነው። የሰራው ሙዚቃውን እና እሱ አጋጣሚ ሁል ጊዜ አስበዋለሁ፣ አስታውሰዋለሁ።
ማለት ሌሊት 6 ሰዓት ላይ ስራውን ጀምሮ ቁጭ ባለበት እዛው እንትን ቁጭ እንዳለ ማለት ነው።
አዎ፣ ሌሊት 6 ሰዓት ጀምሮ ሳይነሳ ለምንም ነገር ሳይነሳ ማለት ነው።
እስከ ጠዋት 2 ሰዓት ድረስ።
እኔ 2 ሰዓት ተኩል ፀሐይ ሞቅ ያለው ወጥቼ ማለት ነው። እና ይህን እንዲያውም ከዛ በኋላ ቀጥሏል እሱ። ያው ግን ይህን አጋጣሚ ብዙ ጊዜ ያርሰው ለብዙም ቦታ የምናገረው።
እንግዲህ በኤልያስ ሞት በጣም ካዘኑት መሀል አንዱ ዳን አድማሱ ነው። በህይወት ዘመኑ ማድረግ ያለበትን ነገር አድርጓል። ዳን እንግዲህ ለአንተም ለአድናቂዎቹም ለቤተሰቦቹም መጽናናት እንመኛለን። አይዞን።
እግዚአብሔር ይስጥልኝ ሰይፉ። ለኢትዮጵያ ሕዝብ ለሁሉም መጽናናት እመኛለሁ ለቤተሰቦቹም።
ቀደም ሲል እንግዲህ የለሽም መሳይን ነበረ በአንድ ሌሊት፣ በጣም ለየት ያለ ነው።
በጣም።
ሁሌም
ለምሳሌ ያስደገምኩት ዳንን ደጋግም የምናነሳው ነገር ነበር አለ። ኤልያስ ራሱ መስዋዕት ነው ያደረገው፣ እንደ ሻማ ነው የቀለጠው ይላሉ ብዙ ባለሙያዎች። እና ያንን በእንደዚህ አይነት አጋጣሚዎች ነው የምትመለከተው። ተመልከተው እንግዲህ ማንም ሰው በየትኛውም ዘርፍ ላይ ያለ ሰው እየተነሳ እየተዝናና እየወጣ ምናምን ነው ስራዎችን የሚሰራው።
ራሳቸው ሲናገሩ
ማለት ደከመኝ እባክህ ነገ እንጨርሰዋለን ብዙ ጊዜ የምንለው ነገር ነው ብዙዎቻችን። ግን አንዳንዴ ይሄ dedication የምትለው ነገር አለ፣ ሲመጣልህ ቁጭ የምትለው ነገር አለ። ስለዚህ ሌሊት 6 ሰዓት ጀምረህ እስከ ጠዋት 2 ሰዓት ድረስ መቀመጥ ማለት እሱ ፀሐይ ሊሞቅ ወጣ።
እሱ ፀሐይ ሊሞቅ ወጣ። እሱ እየሰራ ነው።
ይህንን ደግሞ በህይወቱ ላይ አስበው። ይሄ የአንድ ቀን አይደለም፣ በጣም ብዙ ቀናት ላይ እየኖረበት ነው።
የኖረበት
ብዙ አመታትን እየኖረበት ነበርና ሰይፉ አስበው።
እስኪ ያው የለሽም መሳይ ቀደም ሲል ዳን አድማሱ ነበረ ስለ ኤልያስ ያወራን። ይህ ዜማ የተሰራበትን አጋጣሚ ነግሮናል። የትኛው ዘፈን ለምትሉ ደግሞ ዲጄ ሄኒኬ የለሽም መሳይን ይጋብዘናል።